ጧችስ ልጅ እያለሁ እኮ ለቀበሌ ተጫውቻለሁ። እግሬ ይሆናል አይሆንም። አይ ቢቀጥርም ችግር የለም። ለአንድ ወር ደግሞ ስበላ ያፍራል። አሁን ኳስ ይቅርብኝ፣ ለምን ቁጭ ብዬ ልብላሽ? እንደዚህ በላቤ ማለት ነው። እንደውም ብሮጥ ነው የሚሻለኝ። 100,000 50,000። አይ የሰው እንጀራ መዝጋት። አሁን እነ ቀነኒሳ አሉ፣ እነ ደራርቱ ቱሉ አሉ፣ እነ አርጋው በዳሶ። አርጋው በዳሶ ልክ ዘፋኝ ነው። እንደውም በቃ እንደውም 100 ሜትር ኡሴን ቦልት መጣው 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 ጠብቀኝ ማለት ነው። በቃ መጣው ኡሴን ቦልት ማለት ነው። አሁን እንዲህ እስኪ የምሰራበትን ፎቅ check ላድርግና የትኛው ይሻለኛል?
አቤት አንቺ ዛሬ የምር የስፖርት ቀን ነው እንዴ? ሰማሁሽ ደግሞ የሆነ ፎቅ ምናምን ነገር ስትይ አብረን ነው የምሰራው።
አንተ ኮቴ የለም። ምን አይነት ነጭ ሰይጣን ነው በእናታችሁ? በሆነ ድምፅ አታሰማም እንዲህ ስትገባ። እዚህ ጋር እኮ work እየሰራው ነው ያለው።
ኧረ ጀለሴ ከመቼ ጀምሮ ነው ነጭ ሲጣን ያለው? ወይ ፈጣሪ! በዚህ ሰንደል እግር ላይ ደግሞ ቁምጣ
ምን ይጠበስ ቁምጣ ቁምጣ በእኔ ተጀመረ።
ደግሞ ምን ያክላል ጫማው? ልክ የሆነ ሳሙና ላይ የተሰካ ሰንደል እኮ ነው የመሰልከው። ይኸውልህ ለማንኛውም አሁን ስትንቀሳቀሽ ምናምን ነገር እያየሽው ንፋስ እንዳይወስድብሽ።
ምኑ?
እግርሽን ነዋ።
ይኸውልህ ይሄ ማለት ነው ይሄ እግር የተፈጠረው እናንተ ሰርቆ ለመሮጥ ሳይሆን ሮጦ ሜዳሊያ ወርቅ፣ ብር፣ ዶላር ምናምን ለመሰብሰብ ነው።
ኧረ ጀለስ ከይማ የወደፊት ምኞትሽ መሆን አለበት።
ኧረ በእናትህ ምኞት ይላል እንዴ? ምኞት አትበል። እኔ ጀመርኩ በቃ። አሁን የቀረኝ ወደ track ውስጥ መግባት ማለት ነው። አበበ ቢቂላ በለኝ።
አንተ የምር ልትሮጥ
አንተ ምን አባህ ነው የምታፈጠው? ምሮጥ አልመስልም እንዴ?
እኮ አንተ ልትሮጥ ልትሮጥ ቆይ ወደፊት ነው ወደኋላ?
እና ኧረ ምቀኛ ሮጦ ሀብታም ይሆናል ብለህ ገና ሳልጀምር ቅናት ታቃጠለ። ገና ትቃጠላታለህ እንጂ እኔ መሮጤን አልተውም ማለት ነው።
ይኸውልህ አንተ እኮ ማነው ቁጭ ብለህ ነው መብላት ያለብህ።
እና ሰርቆ ከመብላት አይሻልም
ያው ነው እኮ እንዴ በጣት ኪስ አልገባህም እንጂ ስርቆት በለው።
እኮ? እኔ ሰርቄ
ዲያስፖራ ወንድሜን ጭቃ ጣጥሳለሁ ብለህ አይደል እንዴ ሳብ የበላኸው?
አንተ ሌባው ልጃቸው እንዳልሆንክ ጋሼ ራሱ አረጋግጠዋል።
እንዴት ሊያረጋግጥ ቻለ?
እንዴ ጋሼ ነቄ ነው አልኩህ አይደል? በምልክት ነዋ።
ኧረ እባክሽ ሼባው ምልክት አድርጎብን ነበር እንዴ?
አርጎብን ነበር አትበላ፣ አርጎባቸው ነበረ።
እና እኔ የለሁበትም።
አሁንም በፊትም የለህበት።
በጣም አሪፍ ነው። እንኳን እንደውም ጨላ ነደርከው።
እኔ አላናደርኩትም ሰውዬ ከላይ ላይ ወረድ በልሽ። እንዴ ገና ለገና ዲያስፖራ እንደሚያለ ብለህ ነው የመጣው።
ይኸውልህ ዋናው አመጣጤ ግን ለአንተ ለወንድሜ ስል ነው። እሺ
አንተ ለእኔ አዝነህ መጣህ።
አዎ አዝኜልህ
እሺ አይ ይመችህ፣ ዘንልኝ። እሺ ቀጥልሽ።
ያውም ለዛውም ማለት ነው በጣም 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 በጣም
በጣም ምን አታብዛብኝ፣ ስለማንጣጣም አንተ ቅሌታ
እሺ በጣም እሺ በጣም አልልም። እሺ አንተን የምትወድህ አንተ ፍቅር ለማበድ ዝግጅት ላይ የምትገኝ አንተ ዋጋ የጋበዝካት
ይኸውልህ፣ አንተ ከዓላማዬ ልታሰናክለኝ የአልጋ ግብዣ አትጥራብኝ። አንተ ነጭ ሴጣን።
መጀመሪያ ልጅቷን ከእብደት አድናት፣ ከዛ ለማን ታሳካለህ?
እና ምን አገባኝ እኔ ስለሷ? እና እኔ ዶክተር ነኝ ማበድ ትላለህ? እኔ ተበዳ እኔ ምን አገባኝ?
በአንተ ፎንቃ እኮ ነው የምታብደው።
እኔ እንደዚህ አልኳት አላልኳትም።
እንዴት አንተ ብላ ትፎነቅቅብሃለች? አንተ ብላትማ አትፎነቅቅብህ።
ገና ለገና አልጋ ጋበዘኝ ብላ ልትበላ። ኧረ እንዲሁም ትቼዋለሁ ትቼዋለሁ።
ምኑ ነው የተውከው?
ምኑ ይለኛል መሮጡን ትቼዋለሁ። እንደዚህ ምናምን በቃ ታውኩት በቃ።
ልጇን አስከፍታት ስታስበው ራሱ የሆነ የሚሳካልህ ይመስላል።
አይ ኧረ እኔ ጊዜ የለኝም፣ እኔ በጣም busy ነኝ።
እና በቃ አንተ ትጨልል እያልክ ነው
ኧረ እኔማ አላት።
አልክ እኮ እንዴ።
ኧረ እኔ ምን አገባኝ፣ ማበድ የፈለገችው እሷ ናት።
እሺ ቢያንስ እንኳን ማለት ነው ላምጣትና ትከልም፣ አንተም ከልማት። ከዛ ያለውን ነገር እንደምታደርግ ታደርገዋለህ።
አንተ የሆነ ጨላ ሰታን የላከች እየጠቆም ተቀብላታል ተቀብላታል።
እኔ አንድ ጨላ አልተቀበልኳትም። አልተቀበልኳትም። ምንም ሳቢ የበላሁት ነገር የለም።
ኧረ እየተዋወቅን አንተ ሳትቀበል አንተ ጆተኒ አይደል ያለ ሳንቲም ትሰራለህ እንዴ?
በቃ እንደውም አዎ ተቀብያታለሁ።
ተቀብያታለሁ።
አዎ ማለቴ ስልኳን ቁጥሯን።
እኔ አባት አሁን እኔ ልሩጥበት፣ አታዘናጋኝ።
አይሯጩ ኧረ እስኪ በእናትህ ተመልከታት። በእናትህ ከመጣች ጀምሮ እኮ
አየኋት አይደለ? አየኋት ልበል። ከዛስ እሺ ምን ላድርግ?
ከያት በኋላማ ወደ ፍቅር ትገባለህ። አንድ ላይ መኖር ትጀምራላችሁ።
እና እኔ ውደጅኝ አልኳት አላልኳትም። አብረን መኖር እዚህ
አረ ለመኖሩ ችግር የለውም።
አንቺ ዝም በይ ችግር የለውም ትላለች እንዴ?
አቦ አታካብደው። ምንድን ነው ትኖራላችሁ? ምንድን
አታካብዳት በለኝ። እኔ ግን የዚች ልጅ ዓላማ ምንም አላማረኝም። እሺ
ኧረ አንድ ላይ አብራችሁ በፎንቃ ስትኖሩ ያምራል።
ኧረ ተው አስብልኝ።
እኔ እኮ ለአንተ አስቤልህ እኮ ነው ወደ ራት የምልህ
ለእኔማ ብታስብልኝ ነበር ከእሷ ጋር በፎንቃ አብራችሁ ኑሩ ምናምን አትለኝም ነበር።
እልሃለሁ።
ኧረ አትለኝም፣ አትለኝም፣ ሌባ
ስሜን ተወውና እልሃለሁ።
አትለኝም አልኩህ። በቃ አትለኝም። አንዴ
ለምን አልልህም?
ገና መኖር ሳልጀምር 27 ዓመት ሙሉ እንዳልኖርኩ እያወቅህ እንዴት ትለኛለህ? ኧረ ተው
ውይ ማሬ፣ ለምን አልኖርክም?
ማርያት በይኝ በእናትሽ። ማሪ ትላለች የሆነች ምንም ነገር ናት። በእናትህ ማሪ ትላለች
ይኸውልህ እኔ ለአንተ አስቤልህ ትዳር ያዝ ማለት ጄሪን ያዝ። በየቦታው ከምትጋብዝ አንዷን ጋብዝ።
ማለት በፍቅር ማሊያ ትዳር ትዳር ነው እንዴ ነገር?
እና ያው ናቸው፣ ዝርያቸው አንድ ነው።
አንተ parasite አለ ጋሼ። ጋሼ ለካ ልክ ነበር። ገደል ልከተኝ
እኔ አንተን ጓደኛዬ ወንድሜ
ወንድሜ አትበለኝ፣ ወንድሜ አትበለኝ። እሺ እያሳሳክ ማለት ነው። ሌቦ ማነቆ ውስጥ ልከተኝ።
ውዴ ትዳር እኮ ጥሩ ነገር ነው።
ለአንቺ ጥሩ ነው፣ ለእኔ ግን ጦር ጦር ታውቂያለሽ፣ ጦር በይው እንደዚህ ማለት ነው። እንደዚህ
ከምሬ ነው። በዛ ላይ እኔ ደግሞ አፍቅራለሁ።
እዛው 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 አታፍሪኝ፣ እዛው እዛው አታፍሪኝ፣ ይቅርብኝ። አንተ ግን ምትኩል ፈልገህ አፈላልገህ ምናምን በዚህ ገባ በዚህ ወጣ ከሌላ ጋር አፋቅራት።
ይኸውልህ እንኳን ሌላ ልታፈቅር ቀና ብላ እንኳን ማየቱ አቅም የላት። በአንተ ፍቅር ይኸው ምግብ ከበላችሁ እንኳን 2 ቀን 3 ቀን እያለች ነው አይደል?
3 ቀን አለፈኝ፣ ምንም ነገር አልቀመስኩም።
እንቅልፍ እንኳን ከተኛች ስንት ጊዜ ሆነሽ?
3 ቀን አለፈኝ።
ምን አይነት ጫት ብትቅም ነው ያልተኛችው?
ኧረ አትቅምም ትቅማለች ትላለህ። አሁን ስታያት የምትቅም ትመስላለች።
አሀ አሽሻ አስጭሰዋት ማለት ነው። ዊዷን አርጋ አስደርጋት ማለት ነው።
በእናትህ ያንተ ፍቅር ነው እኔን ያጨሰኝ።
ቆይ ነገር ክብሪት ነው፣ ቡታ ጋዝ ነው፣ ስቶቭ ነው ወይ ምንድን ነው እንደዚህ የሚያስጨስሽ?
እንዴ አይገርምም? እኔም የገረመኝ ራሱ እሱ አይደል እንዴ?
ቤተሰቦቿም እንደነገሩኝ ከሆነ ቁጭ ብላ ቀን ከሌሊት የምትሰማው ጥሎብኝ የሚለውን ዘፈን ነው።
ይሄማ እኔን ሳይሆን ወታደር ነው ያፈቀረች። ኧረ እሱ ወይ ቦምብ ፈንጂ ጥሎባት ይሆናል እንጂ።
ፈንጂውም ጥይቱም ቦምቡ ያንተ ፍቅር ነው።
ኧረ በእግዚአብሔር ኧረ ተይ ተይ ተይ። እኔ ጥሎብኝ እኮ ፍቅር ምናምን ነገር ደስ አይለኝም።
እኔ ደግሞ አንተ ደስ ትለኛለህ።
ኧረ እንደው ተይ፣ እኔ ደስ አለበልሽ።
አንተ ማፍቀር ብቻ እኮ አይደለም፣ እንደው አርግዛለች ሳታረግዝ ሁሉ አትቀርም። ያት እስቲ ፊቷን፣ ያት እስቲ ፊቷን በእናትህ አያት፣ ያት አታሳዝንም?
ምን ሆንሽ?
አይ እና ስታያት ለመሮጥ ይመስላል እንዴ? ለመሞት እኮ ነው።
ራሴን ነው የማጠፋው። አያቴን አልሰማም ብዬ ስንት ነገር ስትለኝ የዘመኑ ወጣቶች እያለችኝ ስንት ነገር ስባል አያቴን አልሰማ ብዬ ነው እንደዚህ ለዚህ የበቃሁት።
እሺ እና ምን ልሁን?
በላታ እሺ ፍቀድላታ ትሙት።
መትረየስ፣ launcher፣ RPG ምናምን እንትን ይቅርታ መጣሁ መጣሁ። አንድ አንድ አንዴ አንዴ አሁን መጣሁ። አንዴ
እንዴ ምንድን ነው የምትኩ?
ለምን እኔ ራሴ የገረመኝ እሷ አይደለ እንዴ? አንቺ ራሱ ምን ሆነሽ እዚህ ፎንቃ ይዘሻል? እንዳይወድቅ ከአንቺ ጋር ብዙ የልጁ ነገር ግን አለ።
አይ
ምንድን ነው?
ምን እየሰራ ነው?
ምንድን ነው?
ምን ወዴት ነው የምትጠጋው? ምንድን ነው አንተ ምንም ነገር ልታደርግ እንዳታስብሽ። ምንድን ነው ያዝከው? Wow ወንድም ማለት እንዲህ ነው።